የኦሮሚያ ክልል መንግስት ለ3611 የህግ ታራሚዎች ይቅርታ አደረገ። ከውጭ ኢራን ከአሜሪካን ጋር በኒውክሌር መርሃ ግብር ላይ ለመወያየት ዝግጁ ነኝ ያለች የሚሉት አበይት ጉዳዮቻችን ናቸው። የተወዳጅ ተመልካቾቻችን እንዴት አምሽታችኋል? አበይት ጉዳዮቻችንን አስቀድመን ጀምረናል። ከምሽቱ 1 ሰዓት ሆኗል። የዕለተ ረቡዕ የኢቲቪ ዜና 57 ተጀምሯል። አብራችሁን ቆዩ ግብዣችን ነው። ሮዛ መኮንን ዜናዎቹን እየመራው ከእናንተ ጋር ቆያለሁ። መልካም ጊዜ። የኦሮሚያ ክልላዊ መንግስት ለ3611 የህግ ታራሚዎች ይቅርታ አደረገ። የክልሉ ጠቅላይ አቃቢ ህግ አቶ ጉዩ ዋሪዮ በሰጡት መግለጫ ለህግ ታራሚዎች ይቅርታ የተደረገው የክልሉ የይቅርታ ቦርድ በየደረጃው ማጣራት አድርጎ ለክልሉ ርዕሰ መስተዳድር ሽመልስ አብዲሳ አቅርቦ ተቀባይነት በማግኘቱ ነው ብለዋል።
የይቅርታ ቦርድ የይቅርታን ጉዳይ ሰርቶ ለፕሬዝዳንቱ የሚያቀርብ ነውና በዚሁ መሰረት ጠቅላላ ባለመልኩ ወደ 3611 የሚሆኑ ታራሚዎች ይቅርታ እንደተደረገላቸው የ2016 ይሄንን ለመግለጽ ነው። ይቅርታ እንዲደረግለት የሚፈልግ ታራሚ ይቅርታ እንዲደረግለት ማመልከት አለበት። ማመልከቻው ከአግባብ ካለው ማስረጃ ጋር ታይቶ የይቅርታ ቦርድ አይቶ ለፕሬዝዳንቱ አቅርቦ በዚህ አግባብ ነው ይቅርታ እንዲደረግ የሚደረገው። ሁለተኛ የእስርና የገንዘብ መቀጮ የተቀጡ ታራሚዎች የገንዘብ መቀጮውን መክፈል አለባቸው። መክፈላቸውን ደግሞ በማስረጃ ሲረጋገጥ ነው ከይቅርታው ተጠቃሚ የሚሆኑት።
ይቅርታ ከተደረገላቸው የህግ ታራሚዎች ውስጥ 247 የሚሆኑት ሴቶች ናቸው። ይቅርታው የሞት ፍርድ የተፈረደባቸው በሙስናና በአስገድዶ መድፈር ወንጀሎች የተሳተፉትን እንደማያካትትም አቃቢ ህጉ ገልጸዋል።
የሞት ቅጣት የተፈረደባቸውና ይህንን እየፈጸሙ ያሉ በወንጀል በዘረፋና ስርቆት የተሰማሩና ይሄው በዚሁ ተፈርዶባቸው የእስር ጊዜያቸውን እየፈጸሙ ያሉ ታራሚዎች ከዚህ ይቅርታ ተጠቃሚ አይሆኑም። የሐሰተኛ ማስረጃን ማዘጋጀት መጠቀምን በዚህ ተቀጥቶ እየታረሙ ያሉት ከዚህ ይቅርታ ተጠቃሚ አይሆኑም። የሙስና ወንጀል ሰርቶ እየታረሙ ያሉ ከዚህ ይቅርታ ተጠቃሚ የማይሆኑ ናቸው። በህገ ወጥ የተገኘን ሀብት መጠቀም መሰወርን በተመለከተ ከይቅርታው ተጠቃሚ የማይሆኑ ናቸው። በኮንትሮባንድ ህገወጥ ሰው መነገድ የተፈረደባቸው፣ ሐሰተኛ የገንዘብ ኖቶችን ማዘጋጀትና መጠቀምን እነዚህ ከይቅርታው ተጠቃሚ የማይሆኑ ናቸው። ሽብርተኝነት፣ የጦር መሳሪያ መነገድ፣ አደንዛዥ ዕፅ ማዘዋወርና መጠቀም በዚህ የተፈረደባቸው ከይቅርታው ተጠቃሚ የማይሆኑ ናቸው።
ብቃት ለቴክኒክና ሙያ ልህቀት በሚል መሪ ቃል ሀገር አቀፍ ለቴክኒክና ሙያ አሰልጣኞች የአቅም ግንባታ ስልጠና መሰጠት ተጀምሯል። ለሁሉም የሀገሪቱ ክፍሎች ለአሰልጣኞች የሚሰጠውን የአቅም ግንባታ ስልጠና በ virtual መገናኛ በንግግር ያስጀመሩት የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ስልጠናው ጊዜ የሚጠይቀውን የሰው ተኮር ክህሎትን ማሳደግ መሆኑን ገልጸዋል።
ነሐሴ 22 ጀምሮ ለቀጣይ ተከታታይ 12 ቀናት የሚቆየው የዘርፉ አሰልጣኞች የአቅም ግንባታ ፕሮግራም ነው። በተከታታይነት እየተሰጠ የሚሄድ የቴክኒካዊ አቅሞቻችንን ማሳደግ የሚያስችል፣ ጊዜው የሚጠይቀውን የሰው ተኮር ክህሎቶቻችንን ማሳደግ የሚያስችል የመምህራን ወይም የአሰልጣኞች ልማት ፕሮግራም ሆኖ ከዛሬ ጀምሮ የሚካሄድ ይሆናል ማለት ነው። ይሄ ፕሮግራም ቅድም እንዳነሳሁት ብቃት ለቴክኒክና ሙያ ልህቀት የሚል ወደ excellence እንድንሄድ አስቻይ ሁኔታዎችን የሚፈጥር የአሰልጣኞች ልማት ፕሮግራም ነው የሚሆነው።
በዚህ ለቴክኒክና ሙያ ኮሌጅ አሰልጣኞች በሚሰጠው ስልጠና በመላ ሀገሪቱ በ17 ማዕከላት ወደ 24 ሺህ ለሚሆኑ ዜጎች የክህሎት ስልጠናው እንደሚሰጥም ተገልጿል። ሪፖርተራችን አስማረ ብርሃኑ እንደዘገበው የክህሎት ስልጠናው ዓላማ አሰልጣኞች ችግር ፈቺ ትውልድን መፍጠር እንዲችሉ ማድረግ ነው ብለዋል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል።
የቴክኒክና ሙያ ስልጠና ተቋማት የሚያሰለጥኑት የሰው ኃይል በእርግጥም ችግር ፈቺ ሆኖ እንዲወጣ አሰልጣኞች ራሳቸው ያንን የብቃት ደረጃ እንዲላበሱ ጊዜው የሚጠይቀውንም መጻኢ ጊዜንም ታሳቢ ባደረገ መልኩ ዝግጁ እንዲሆኑ በዘርፉ አዳዲስ የፖሊሲ እሳቤዎችና የለውጥ አስተሳሰቦች ዙሪያ ቴክኒካዊም ሆነ ባህሪያዊ ብቃት እንዲላበሱ ማድረግን ታሳቢ ያደረገ ነው።
ከዚህ ጋር ተያይዞ በአማራ ክልል ከ6000 በላይ የቴክኒክና ሙያ መምህራንና አሰልጣኞች የሚሳተፉበት ስልጠና ተጀመረ። ብቃት ለቴክኒክና ሙያ ልህቀት በሚል መሪ ቃል የሚሰጠው ስልጠናው በአማራ ክልል ባህር ዳርን ጨምሮ በጎንደር፣ ደብረ ብርሃንና ደሴ እየተሰጠ መሆኑም ተገልጿል። በአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ አለሙ በባህር ዳር ከተማ በሚሰጠው ስልጠና ማስጀመሪያ ስነ ስርዓት ላይ እንደተናገሩት የቴክኒክና ሙያ ኮሌጆችና የስልጠና ተቋማት ፍላጎትን መሰረት ያደረገና የሰለጠነና ብቁ የሰው ኃይል ማፍራት ኃላፊነት ተጥሎባቸዋል ብለዋል። አሁን ላይ የተጀመረው ስልጠናም ይህን ተልዕኳቸውን በአግባቡ እንዲወጡ የሚያግዝ ነው ብለዋል። ዘገባው የሪፖርተራችን ይሄነው ዋጋቸው ነው። በተጨማሪም የቴክኒክና ሙያ ስልጠና ተቋማት በተደራጀና በተቀናጀ መንገድ የብቃት የቴክኒክና ሙያ ማዕከላት ለማድረግ የዘርፉ አካላት አስተዋጽኦ ከፍተኛ መሆኑን የስራና ክህሎት ሚኒስቴር ገለጸ። በሀገር አቀፍ ደረጃ ብቃት ለቴክኒክና ሙያ ልህቀት በሚል መሪ ቃል በትግራይ ክልል ከሚገኙ የቴክኒክና ሙያ ስልጠና ተቋማት የተውጣጡ ከ1500 በላይ አሰልጣኞች የሚሳተፉበት የስልጠና መርሃ ግብር በመቀለ ከተማ መስጠት ተጀምሯል። ስልጠናው መርሃ ግብር የከፈቱት የትግራይ ክልል ጊዜያዊ አስተዳደር የቴክኒክና ሙያ ቢሮ ኃላፊ ወይዘሮ ገነት አረፈ ወቅቱን የሚጠብቀው በብቃትና በጥራት የተማረ የሰው ኃይል ለመገንባት ሁልጊዜ በለውጥ ሂደት ውስጥ የሚገኝ አቅም ግንባታ ስልጠና ወሳኝ ነው ብለዋል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ስልጠናውን አስመልክተው በቪዲዮ ኮንፈረንስ ባስተላለፉት መልእክት ጊዜ የሚጠይቀው ሰው ተኮር ክህሎት በማሳደግ የሀገሪቱ የኢኮኖሚ ፍላጎትን የሚመልስ የሰው ኃይል በመገንባት ትልቅ አስተዋጽኦ ይኖረዋል ብለዋል። ዘገባው የሪፖርተራችን ገብረ እግዚአብሔር ኃይሉ ነው።
አብላ ወየቴ ድላ።
ልክ ልደውልልህ ስል ከቻለ አልክም።
ቅድም beep call ስታደርግ እየሰማው
ወጥቼ በትበት አልኩኝ። መላ በረገደልኝ። እኔ የ100 ብር ካርድ ቸስ፣ ከቴሌያችን ደግሞ የ25 ብር ቦነስ እፍስ።
What? Bonus ተጀመረ እንዴ?
ቀላል። በቴሌ ብር የ100 ብር ስትሞላ 25 ብር ጨምሮ ከችላላ።
ከ100 በታች ከሆነስ?
15% ቦነስ ቸስ። የሌ ጮማ ዜና ላሽርህ።
ግቢልኝ ግቢልኝ ግቢልኝ።
ፓኬጅ በቴሌ ብር super app ለራስህ ወይም ለሌላ ሰው ስትሞላ 10% ቦነስ ከችላላ።
ያለ ቴሌ ብር አይቻልም።
በዚህ በሰለጠነ ዘመን ቴሌ ብር የለኝም ብትል እኔ አላለም።
እንዴ አሁንማ ባነንኩ እኮ friend ኤ።
በላ application ኑን አውርድና ጫነው። ልክ እንደተመዘገብክ 100 ሜጋባይት ልክክ። በቴሌ ብር የመጀመሪያውን ግብይት ስታደርግ 15 ብር።
ለካ ህዝቤ ወዶ አይደለም ቴሌብር ቴሌብር የሚለው።
ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ዘገባዎቻችን ቀጥለዋል። ኢትዮጵያ እያካሄደች ያለው ምክክር ዘላቂ ሰላምንና አብሮነትን ያመጣል የሚል ተስፋ እንዳላቸው በሲዳማ ክልል የአጀንዳ ማሰባሰብ ተሳታፊዎች ገለጹ። ተሳታፊዎቹ የወከሉትን ማህበረሰብ አጀንዳ በማቅረብ በንቃት እንዲሳተፉም ተናግሯል። ወደ ኋላ ላይ በ2 ሰዓት ዘገባዎቻችን እናደርሳችኋለን። በአፋርና ሶማሌ ክልል አዋሳኝ አካባቢዎች ግጭቶችን በዘላቂነት የመፍታት ሂደት በተሳካ መልኩ መቀጠሉን የሰላም ሚኒስትሩ ብናልፍ አንዱዓለም ገለጹ። የአፋር ክልል ርዕሰ መስተዳደር አወል አርባና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ በሁለቱ ክልሎች አዋሳኝ አካባቢዎች የተከሰቱ ግጭቶችን በዘላቂነት ለመፍታት መስማማታቸው ይታወሳል። በስምምነቱ መሰረትም የተፈናቀሉትን ወደ ቀያቸው የመመለስና ለግጭት መነሻ የሆኑ ጉዳዮችን በህገ መንግስታዊና የህጋዊ አሰራር መፍትሄ ለመስጠት ርዕሰ መስተዳደሮቹ ቃል ገብተው ነበር። በዚህም መሰረት የአፈጻጸሙን ሁኔታ በሰላም ሚኒስትሩ አስተባባሪነት ከፌዴራልና ከክልሎች የተውጣጣ ልዑክ በክልሎቹ አዋሳኝ አካባቢዎች በመገኘት ገምግመዋል። የልዑካን ቡድኑ በቆይታው በአካባቢው የነበሩ ግጭቶችን ለማስቆም የተደረገውን ስምምነትና የቴክኒክ ኮሚቴውን የስራ አፈጻጸም በጥልቀት አይቷል። በመሆኑም አጠቃላይ ሂደቱን የግምገማውን ውጤት አስመልክቶ የሰላም ሚኒስትሩ ብናልፍ አንዱዓለም ማብራሪያ ሰጥተዋል። በማብራሪያቸውም በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች በተደጋጋሚ የሚከሰቱ ግጭቶችን በዘላቂነት ለማስቆም ከፌዴራልና ከሁለቱ ክልሎች ባለድርሻ አካላትን በማሳተፍ ተከታታይ ውይይቶች መደረጋቸውን አስታውሰዋል። የሁለቱ ክልል ርዕሰ መስተዳድሮችም ችግሩ በዘላቂነት እንዲፈታ በደረሱ ስምምነት መሰረት ወደ ተግባራዊ የመፍትሄ እንቅስቃሴ መገባቱን ሚኒስትሩ ጠቅሰዋል። በስምምነቱ መሰረትም በቅድሚያ ግጭትና ሰብአዊ ጉዳትን ማስቆም እንዲሁም በግጭቱ ሳቢያ የተፈናቀሉ ወገኖችን ወደ ቀያቸው መመለስ በሚል በሁለት ምዕራፍ የተከፈለ መሆኑን አስታውሰዋል። በሁለቱም ክልሎች አዋሳኝ አካባቢዎች ከታጠቁ ኃይሎች እንቅስቃሴ ነጻ በማድረግ የፌዴራል የጸጥታ ኃይል ማሰማራት አንዱ የስምምነቱ አካል መሆኑንም አንስተዋል።
በእነዚህ የስምምነት ማዕቀፎች መሰረትም ያተገባበሩን ሁኔታ የሚገመግም አካል ወደ ስፍራው መሰማራቱን ገልጸዋል። በግምገማው መሰረትም በአካባቢው መከላከያና ሌሎች የፌዴራል የጸጥታ ኃይሎች ተሰማርተው ግዴታቸውን በአግባቡ እየተወጡ መሆኑን አረጋግጠናል ብለዋል። የአካባቢው ሕዝብና የሁለቱም ክልሎች በየደረጃ ያሉ አመራሮች ለዘላቂ መፍትሄ በትጋትና በባለቤትነት እየሰሩ መሆኑንም በቀጥታ አረጋግጠናል ነው ያሉት። በአካባቢው በነበሩ ግጭቶች መቆማቸው የአካባቢው ማህበረሰብ በሰላምና በተረጋጋ ሁኔታ ሕይወቱን መምራት እንደጀመረ ጠቅሰው ይህ መልካም ጅማሮ ተጠናክሮ መቀጠል እንዳለበትም አስገንዝበዋል። ስምምነቱ ቀጣይ ምዕራፍ ግጭቶች በዘላቂነት በመፍታት ማህበረሰብ አቀፍ እርቀ ሰላም ማካሄድና ተፈናቃይ ወገኖችን በሙሉ ወደ ቀያቸው መመለስ መሆኑም ተጠቁሟል። ዘገባው የኢትዮጵያ ዜና አገልግሎት ነው። ቀጥለናል። የተወዳጁ ተመልካቾቻችን፣ ማህበረሰቡ ጥላቻና መከፋፈልን በማስቀረት አንድነቱን አጠናክሮ ሰላምና ልማትን ሊያስቀጥል እንደሚገባ የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሙድ ተናገሩ። የክልሉ ርዕሰ መስተዳድር አለሚቱ ኡሙድ፣ ምክትል ርዕሰ መስተዳድር ጓትላክሮን እንዲሁም ሌሎች ከፍተኛ አመራሮች ከኢታንግ ልዩ ወረዳ ነዋሪዎች ጋር መክረዋል። ርዕሰ መስተዳድሯ ማህበረሰቡ ከመከፋፈል ይልቅ ተቀራርቦ ሰላምን ለማጽናት በጋራ መስራት እንደሚጠበቅበትም አንስተዋል። በክልሉ ሲከሰቱ የነበሩ የጸጥታ ችግሮች እንዳይደገሙ ሁሉም ተግቶ በመስራት የድርሻውን ሊወጣ ይገባልም ብለዋል። ምክትል ርዕሰ መስተዳድር ጓትላክሮን በበኩላቸው በክልሉ የተፈጠረው ሰላም ቀጣይነት እንዲኖረው ለማስቻል በትኩረት እንደሚሰራም ገልጸዋል። በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አሽኔ ዩስቲን በክልሉ አሻጋሪ የለውጥ አመራር ለመፍጠር በተከናወነው ተግባር አሁን ላይ ሰላምን ማስፈን መቻሉን ገልጸዋል። የክልሉ ሕዝብም ሁልጊዜም ከግጭት በመራቅ የሰላም ዘብ ሆኖ መቀጠል እንዳለበትም ተናግረዋል። ዘገባው የሪፖርተራችን ሚፍታህ አብዱልቃድር ነው። የታላቁ ኢትዮጵያ ህዳሴ ግድብ ለዜጎች ለብሔራዊ ጥቅሞቻቸው መከበር የትኛውንም መስዋዕትነት መክፈል እንዳለባቸው ማሳያ መሆኑ ተገለጸ። ህዳሴ ግድብ በተባበሩ ክንዶች እውን መደረጉ በጋራ መግባባትና መተባበር የትኛውንም ሀገራዊ ጉዳይ ማሳካት እንደሚቻል ልምድ የሚቀሰምበት ስለመሆኑም ተጠቁሟል። ተስፋዬ ጫኔ ተጨማሪ ዘገባ ይዘዋል።
ኢትዮጵያ ከ13 ዓመታት በፊት በጉባ ተራሮች ስር ግዙፉን የአፍሪካ ኃይል ማመንጫ ግድቡን ለማድረግ በይፋ ስትጀምር ነገሩን በቅዠት እሳቤ የተመለከቱት በእርግጥም ቁጥራቸው ቀላል አልነበረም። ያም ሆኖ ግን የታላቁ የኢትዮጵያ ህዳሴ ግድብ ገና ከጅምሩ ህዝባዊ መሰረትን የተጎናጸፈ የሰንደቅ ዓላማ ምልክት ነበርና ሁሉም ኢትዮጵያውያን በእልህና ቁጭት ለመነቃነቅ ጊዜ አልፈጀባቸውም። ኢትዮጵያ በራሷ ሀብት ለዘመናት ባይተዋር የሆነችበት፣ ትውልዶች ከአባይ ጋር የተኮራረፉበትና የቁጭታቸው መንስኤ የነበረበት ታሪክ ተደምስሶ የታላቁ ኢትዮጵያ ህዳሴ ግድብ እውን ሲደረግ ኢትዮጵያም ለመጀመሪያ ጊዜ በአባይ ላይ የመጠቀም ሉዓላዊነቷን ተግባራዊ ማድረግ ጀመረች።
ለኢትዮጵያውያን ሁሌም ተደጋግሞም እንደሚነገረው በውሃ ሀብታችን የመጠቀም ትልቅ መርህ ያስቀመጠ ፕሮጀክት ነው። ትልቅ የሆነ ምክንያቱም ኢትዮጵያ ትለወጥ፣ ትደግ፣ ትልማ ከተባለ መልማት የምትችለው በውሃ ሀብቷ ነው። ትልቅ እንትን ያላት resource እሱ ነው። ስለዚህ ይሄንን ማድረግ ትችላለች የሚባለውን ነገር ያመጣ ትልቅ ግድብ ነው። ቁጭት ነው፣ አብነት ነው ለሁሉ ለሚቀጥለው ለነገም ለዛሬም እንትናችን ነው።
ትግሎች በጣም ከፍተኛ ነበሩ። በጣም ብዙ ትግሎች ታይተዋል። ለምሳሌ የተፋሳሽ ሀገሮች ወደ ጸጥታ ምክር ቤት እስከ 3 ጊዜ ድረስ የሄዱበት ሁኔታ ነበር። የተባበሩት መንግስታት ጋር ሄደዋል። አሜሪካ ተቀምጠዋል። ከዛም ደግሞ በጣም ብዙ አፍሪካ ሀገሮች ጋራ የጦር ሳይቀር። ስለዚህ እስከዚህ ድረስ ጫናው በጣም ከፍ ያለ የነበረበት ሁኔታ፣ ነገር ግን በብዙ የሰው ልጆች በተለይ ኢትዮጵያውያኖች ከመንግስት ጀምሮ በተደረገ ትልቅ የሆነ መረባረብ አሁን የደረስንበት ሰዓት ላይ ደርሰናል።
በተለይ በሀገር ውስጥና በሁሉም የዓለም ማዕዘናት የሚኖሩ ኢትዮጵያውያን ለግድቡ ተሳትፎ በአንድ ቋንቋ መግባባታቸው ዛሬ ላይ ህዝባዊ መሰረት ያለውና ህዳሴ የተሰኘ ትልቅ የሀገር ሀብት እንዲወለድ ምክንያት እስከ መሆን ደርሷል።
በድጋፍ አድራጊዎች እጅ እንዳይወድቅ መንግስትም ህዝብም ከፍተኛ ርብርብ ነው እና ጥረት ነው ያደረገውና ቀላል ነገር ብለን አንወስደውም። አሁን ባለን የግንባታ ሂደት ስንከታተለው ከወጪው እግር ከእግር እየተከታተለ 10% የሚሆነውን የኢትዮጵያ ሕዝብ ያዋጣውን አሁን ወደ 20.07 ቢሊዮን ብር ድረስ ደርሷል።
ስለዚህ አላቋረጥም። ዛሬም ነገም ፕሮጀክቱ ተጠናቆ እስኪያልቅ ድረስ የሚቋረጥ አይደለም። ህዝቡ የኑሮ ውድነት አለበት፣ ሌላም ሌላም የራሱ ችግሮች ቢኖሩበትም ይሄን ነገር ከአይኑ እንዲዞር እንዲልና ከጆሮ እንዲርቅ አይፈልግም።
በዚህ ሂደት ውስጥ የታዘብናቸው ነገር ምንድነው? ተቃዋሚውም ውስጥ ያለውም በአንድነት ለግብጽ ምን ያህል ሲጮሁ እንደነበረ አይተናል። ሌላው ከዛው ጋር እንደዚሁ የአሰላለፍ ሁኔታዎች አይተናል። ይሄ አረብ ከሃይማኖት አንጻር ከምናምን ያሉ አሰላለፎች እኛም አሰላለፋችንን በጣም ለሀገራችን እና ደግሞ ለሀገራችን ጥቅም ለሕዝባችን ለምናምን የሚለውን ነገር እንድናስብበት በጣም አድርጓል። እና ያንን ውጤቱን ያየንበት ምንድነው? በእኛ ሚዲያ ቢያንስ በትንሹ በሰራናቸው የተለያዩ ሙከራዎች የእርዳታ ስራዎች ጥሪ ላይ በጣም ሰው ሲረባረብ አይተናል። በተለይ በዲያስፖራው ዓለም።
የታላቁ የኢትዮጵያ ህዳሴ ግድብ በትውልድ ቅብብሎሽ በስኬታማ የፍጻሜ ምዕራፍ ላይ መድረሱ ትውልዱ የኔ ብሎ በኩራት የሚተረከው ፕሮጀክት እንዲወለድ ምክንያት መሆን ችሏል። በተለይ ህዳሴ ግድብ በተባበሩ ክንዶች እውን መደረግ መቻሉ የጋራ መግባባትና መተባበር ካለ የማይቻል ነገር እንደማይኖር ልምድ የሚቀሰምበት የስኬት ተምሳሌት ስለመሆኑም እርግጥ ነው።
እነዚህ አይነት የህዳሴ ግድብና መሰል የሆኑ የልማት አቅጣጫዎች ለልጅ ልጅ የሚተርፉ ናቸው። እኛ እንሄዳለን፣ እነዚህ ነገሮች ይቆያሉ። ስለዚህ ይህን ሁሉ የተማርንበት ነው። ሌላው ቀርቶ ይህንን ሂደት በምንሄድበት ወቅት ስንት አይነት አንዳንዱ ሰው የፖለቲካ አሰላለፍ ተሰልፏል። በሀገራችን እንኳን በነበሩት የተለያዩ የፖለቲካ ሂደቶችና ለውጦች ማለት ነው። ስለዚህ እንዲህና መሰል የሆኑ ነገሮች በሙሉ ያስተማሩን ነገሮች በጋራ ቆመን ልንመክታቸው የሚገቡ የሆኑ በጣም ሰፋፊ አጀንዳዎች እንዳሉ ከውጭው ዓለም በተለይ በሚዲያው ዓለም ላይ ተምረናል።
ይበልጥ ማየት እንችላለን። ዘንድሮ አሁን ለምሳሌ ከአምናው አራተኛው ዙር ውሃ ሙሌት ሲሆን 1.75 ቢሊዮን ብር ነው የተዋጣ። እንግዲህ ይሄ ትልቁ ገንዘብ ከሪፖርታችን በየአመቱ ከምናዋጣው የዚህን ትልቁ ገንዘብ ነው። አሁንም በዚህ ወርም እንደማስታውሰው 137 ሚሊዮን ብር አካባቢ ነው በሐምሌ ወር ብቻ። የነሐሴ ገና ሪፖርቱ ገና ነው። ስለዚህ ህዝቡ በምንም ውስጥ ይሁን በምንም ውስጥ የዚህን ግድብ መጨረሻ አይደለም ትሩፋቱን እያየ አይደለም ውጤቱን እያየ የተማረውም ያልተማረውም መንግስትም ህዝቡም እየተረባረበ እንደሚሰራው እርግጠኛ ነው የኢትዮጵያ ህዝብ።
በርካታ ኢትዮጵያውያን ያለ ስስት አሻራቸውን ያሳረፉበት ታላቁ የኢትዮጵያ ህዳሴ ግድብ የትውልዱ የትብብር ውጤት ተምሳሌትነቱን ከፍ አድርጎ ሙሉ ለሙሉ ሊጠናቀቅ አንድ ዓመት ብቻ ቀርቶታል።
የአረንጓዴ አሻራ ተግባራዊ በማድረግ የጎርፍ ተጋላጭነትን ለመቀነስ እየሰሩ መሆኑን የወላይታ ዞን ሁምቦ ወረዳ ነዋሪዎች ተናገሩ። ነዋሪዎቹ ከአካባቢው በተደጋጋሚ በጎርፍ የተጎዳ በመሆኑ ከችግር ለመውጣት የተተከሉ ችግኞችን እንደሚንከባከቡም ገልጸዋል። መሐመድ አልቃድር።
በደቡብ ኢትዮጵያ ክልል በጋሞና ወላይታ ዞኖች በተከሰቱ የጎርፍና የመሬት መንሸራተት አደጋ በሰው ሕይወትና ንብረት ላይ ጉዳት ደርሷል። በወላይታ ዞን በ12 ወረዳዎች የጎርፍና የመሬት መንሸራተት አደጋዎች አካባቢውን ለረጅም ጊዜ የፈተኑ መሆኑን የአካባቢው ነዋሪዎች ገልጸው ይህንን ለመከላከል የአረንጓዴ አሻራ ቀዳሚ መፍትሄ በማድረግ ከችግር ለመውጣት እየሰራን ነው ብለዋል።
በጣም የተጎዳ አካባቢ ነው። ስለዚህ ይሄ አካባቢ በደንብ እንዲለማና አየር ሁኔታው እንዳይዛባ ለቀጣይም ተዘጋጅተን እንድንኖር ህብረተሰቡም እዚህ አካባቢ በደንብ እንዲኖሩ ለማድረግ ነው የተፈለገው። ስለዚህ ይሄ ችግኝ ሲተከል ይህንን ችግር እንክብካቤ አድርገን ለቀጣይ በትኩረት አንከባክበን ለዓላማ እናዳርሳለን፣ ከችግር እንወጣለን ብለን ነው ያሰብነው።
እዚህ አካባቢ በጣም ያው ለጎርፍም ለብዙ ነገር ተጋላጭ ነው። ይህንን ችግር ለማቃለል ያው አረንጓዴ አሻራ ለማሳረፍ በጣም ያው ዝግጁ ሆነን በውሃ በማንሸራተት አደጋ ላይ ስለሚወድቅ በጣም አረንጓዴ ተክለን ለመለወጥ በጣም ተዘጋጅተናል።
መሬታችን ደን ከማጥፋቱ በተነሳ መሬታችን ተሸርሽሮ በማለቁ ምክንያት አብዛኛው ጊዜ ወይ ወቅቱን አይጠብቅም ወይ ከመጣ ደግሞ ከመጠን በላይ ስለሆነ መንግስት ይሄንን አውቆ ባደረገው ህብረት ጥረት ህብረተሰብም ደግሞ ግንዛቤ አግኝቶ በተከላ ላይ እንገኛለን ማለት ነው።
የወላይታ ዞን ዋና አስተዳዳሪ የሆኑት ሳሙኤል ፎላ በዞኑ እንዲሁም በክልሉ የደረሰውን አደጋ ተከትሎ ተራራማ ስፍራዎችን በማልማት ከስጋት መውጣት አስፈላጊ መሆኑን ያነሳሉ።
በዞናችን የአፈር ናዳ የተራራ አካባቢ ያሉ ወረዳዎች ክንዶ ዲደ፣ ክንዶ ኮይሻ፣ ካዎ ኮይሻ፣ ኦፋና ቦሎሶ ቦምቤ አካባቢዎች ላይ ሰሞኑ የተፈጠሩ ችግሮች የማንም ችግር አይደለም። ሰው ልጆች ከሰማይ በታች ከምድር በላይ ተፈጥሮን የመጠበቅ የመንከባከብ ኃላፊነት አለባቸው። ስለዚህ ተራሮቻችን የስጋት ማዕከል ሳይሆን የሀብት ምንጭ እንዲሆኑ መስራት ያስፈልጋል ማለት ነው። ለዚህ ዋናው ችግኝ መትከል፣ ለዚህ ነው ችግኝ መትከል ህይወትን መትከል ነው። ይሄ ለማንም ብሎ ሳይሆን ሰው ለመኖር ብሎ መስራት ያለበት።
በደቡብ ኢትዮጵያ ክልል በዘንድሮው የአረንጓዴ አሻራ መርሃ ግብር በርካታ ጠቀሜታ ያላቸው ችግኞች ይተከላሉ ተብሎ ይጠበቃል። ባለፉት በክረምት ወራት ከ395 ሚሊዮን በላይ ችግኞች ለመትከል ታቅደው ከ320 ሚሊዮን በላይ ችግኞች መተከል ችለዋል። ክልሉ የግብርና ቢሮ ኃላፊ አቶ ኃይለማርያም ጋር ቆይታ የምናደርግ ነው የሚሆነው። እሳቸውንም እንደምትመለከቷቸው እዚህ እገዛ ላይ እየተሳተፉ ነው የሚገኙት። አጠቃላይ ምን ያክል ችግኞች ተተክለዋል የሚለውን ጠቅለል ያለውን ነገር እሳቸው የሚነግሩን ይሆናል።
እንግዲህ የችግኝ ተከላ ስራችን የደቡብ ኢትዮጵያ ክልል አብዛኛው አካባቢ ተዳፋታማና ተራራማ የመሬት አቀማመጥ ያለበት ስለሆነ የአፈር መሸርሸርን፣ ናዳንና ሌሎች ጉዳቶችን ለመቋቋም የሚያስችሉ ስራዎችን እንሰራለን። በተለይ ደግሞ የአፈር ለምነትን በማሳደግ ምርታማነትን ሊያሳድጉ የሚችሉ ስራዎችን እንሰራለን። በዚህ ዓመት ደግሞ ከወትሮ ለየት ባለ መንገድ 60% የምንተክላቸው ችግኞች ዘርፈ ብዙ ጠቀሜታ ያላቸው ችግኞች ናቸው። በተለይ ለአፈር ለምነት፣ ለ agroforestry ና ለፍራፍሬ ልማት የሚሆኑ ናቸው። ከዛ ባሻገር 35% ደግሞ ተራራማ አካባቢዎችን፣ የተራቆቱ አካባቢዎችን ወደ ደን ለመቀየር የምንሰራው ሲሆን 5% ደግሞ የከተማ ውበት ዛፎች ናቸውና በዚህ ደረጃ የችግኝ ስራችን ተጠናክሮ የቀጠለ ነው ያለው።
ወደ ውጭ ዘገባችን አለፍን። ኢራን ከአሜሪካ ጋር በኒውክለር መርሃ ግብር ላይ ለመወያየት ዝግጁ ነኝ አለች። የሀገሪቱ መንፈሳዊ መሪ አያቶላ አሊ ሀሚኒ ለውይይቱ